በኦሮሚያና በብሔር ብሔረሰቦች ሲኖዶስ የተሾሙት አባቶች የምዕመናኑን መብት ለማስከበር የጀመሩትን ትግል አጠናክረው እንደሚቀጥሉ ገለጹ። በእነዚህ አባቶች ላይ በመንግስትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ከፍተኛ ጫና እየደረሰባቸው መሆኑም ተሰምቷል። ብርቱ ጫና ቢደርስብንም አስፈላጊውን ሁሉ መስዋዕትነት ከፍለን ህዝባዊ ትግሉን ከዳር እናደርሳለን ብለዋል። ምዕመናንም ይህንን ተረድተው በአቋማቸው ጸንተው እንዲቆሙም አሳስበዋል። ሶፊያ ከድር ዝርዝር ዘገባ አላት።
በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ለዘመናት የቆየውን ብልሹ አሰራር፣ ኢሃይማኖታዊ የፖለቲካ እንቅስቃሴ እንዲሁም የቤተ ክርስቲያኗን ሃይማኖታዊ ተቋማት በሚጻረር መልኩ ቤተ ክርስቲያኗን እንደ ሽፋን ተጠቅሞ የሚካሄደው ንግድ ለማስቆምና ቤተ ክርስቲያኗን ለመታደግ ከፍተኛ ትግል እየተደረገ ስለመሆኑ ነው የሃይማኖት ሊቃውንቶች የሚናገሩት። የኦሮሚያና ብሔር ብሔረሰቦች ሲኖዶስ መቋቋምም የዚህ ትግል አካል መሆኑን ይገልጻሉ። ቤተ ክርስቲያኗን እንደ ሽፋን ተጠቅሞ የፖለቲካና የንግድ ስራዎችን ሲያከናውኑ ለዘመናት የተሻገረው ቡድን ደግሞ ይህ የሚሆነው በመቃብሬ ላይ ነው ብሏል። ይህን እንቅስቃሴ የደም ስራችንን ለመቁረጥ የተቃጣ ነው በማለትም የቡድኑ ሰዎች በአደባባይ ሲናገሩ ተደምጠዋል። ቤተ ክርስቲያኗን ይታደጋል የተባለለትን እንቅስቃሴ ሁሉ ለማክሰም ሌት ተቀን የሚሰራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስና ጠቅላይ ቤተ ክህነት ውስጥ የመሸገው ቡድን የኦሮሚያና የብሔር ብሔረሰቦች ሲኖዶስን ለማጥፋት ያልፈነቀለው ድንጋይ የለም። መጀመሪያ ምዕመናንን አስተባብሮ አመጽ ለማስነሳት ቢሞክርም የምዕመናኑን ይሁንታ ማግኘት አልቻለም። ይህ መንገድ መክሸፉን እንደተረዳ ፊቱን ቀጥታ ወደ መንግስት በመመለስ በንታረቅ ስም የኦሮሚያና ብሔር ብሔረሰቦችን ሲኖዶስን ለማጥፋት እንደዘየደ ነው መረጃዎች የሚያመላክቱት። ቡድኑ ሁሉን ነገር ለብልጽግና መንግስት እንደሚታዘዝ በመግለጽ ብቻ ግን የኦሮሚያና ብሔር ብሔረሰቦች ሲኖዶስን አስቁሙልኝ በማለት ጠቅላይ ሚኒስቴሩንና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን አግኝቶ እንደተማጸነ ኦሮሚያ ሚዲያ ኔትወርክ ከውስጥ አዋቂዎች ሰምቷል። የኦሮሚያ ብልጽግናም አፋን ኦሮሞን በሚችሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ አባቶችን ተጠቅሞ ሲኖዶሱን ለመቆጣጠር ወደ ፈለገ ለመጠምዘዝ በማሰብ ይሁንታ እንደሰጣቸው በስብሰባው የነበሩ ሰዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ነገር ግን አንዳች የማፈርገጥ አዝማሚያ ካሳዩ የኦሮሚያና ብሔር ብሔረሰቦች ሲኖዶስን ከመቀጽበት ወደ እንቅስቃሴ እንደሚመልሱ የብልጽግና ሰዎች ለኢትዮጵያ ሲኖዶስ ከነማስጠንቀቂያ ጭምር እንደተናገሩ ሰምተናል። የኦሮሚያና ብሔር ብሔረሰቦች ሲኖዶስ አባቶች በበኩላቸው እኛ ከመንግስት ጋር የሚያገናኘን ነገር የለም፣ መንግስትም ከጉዳዩ እጁን እንዲያነሳልን ሲሉ አሳስበዋል። የያዝነውና የምንታገልለት የህዝቡን የዘመናት ጥያቄ እንዲመለስ ዘንድ ነው የሚሉት አባቶች በከባድ ችግር ውስጥም ቢሆን ትግላቸውን አጠናክረው እንደሚቀጥሉ ገልጸዋል። ይዘን የተነሳነው ዓላማ በጫና ምክንያት የምናስቀምጥ አይደለንም የሚሉት አባቶች ምዕመናኑም ይህን ተረድተው ጸንተው እንዲቆሙ ሲሉ መልእክታቸውን አስተላልፈዋል። በኦሮሚያ ሀገረ ስብከት በሚገኙ ሀገረ ስብከቶች የሚገኙ ምዕመናን በበኩላቸው ከኦሮሚያና ብሔር ብሔረሰቦች ሲኖዶስ ውጪ ማንንም አካል ለማስተናገድ ዝግጁ አይደለንም እያሉ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ የተላኩትን ሰዎች አንቀበልም በማለት በብዙ አካባቢዎች የተላኩ ሊቃነ ጳጳሳትን ህዝቡ የከረረ ውዝግብ ውስጥ ናቸው። በሌሎች ቦታዎች እንዳውም ጳጳሳትን ለመላክ አመቺ ሁኔታ የለም በማለት የኢትዮጵያ ሲኖዶስ ለጊዜው ገታ እንዳደረገ ሰምተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ምንጮቻችን እንደነገሩን ህዝቡ አምርሮ እየተቃወመ ጳጳስ መላክ ለይስሙላ ካልሆነ በስተቀር ውዝግቡን አይቀርፈውም በማለት ሌሎች ስልቶች እንጠቀም የሚል ሀሳቦች እየመጡ ነው።